ሰላም፣ እንዴት ናችሁ? ዶክተር ዳናይት ነኝ። ዛሬ በዚህ ቪዲዮ የምናወራው በምን በምን ምክንያት በቀዶ ጥገና መውለድ እንዳለብን ወይም ደግሞ indication ኦቹን ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮን ተከታተሉ። Cesarean section የምንለው ህፃኑ ከእናቲቱ ሆድና ማህፀን ላይ በሚደረግ ቀዶ ጥገና የሚወለድበት ሂደት ነው። በተፈጥሮ ወይም ደግሞ በምጥ መውለድ አነስተኛ risk ወይም ደግሞ complication እንዲሁም ደግሞ ቶሎ አገግሞ ከአልጋ ለመነሳት ቢረዳም፣ በ cesarean section መውለድ ደግሞ እንደ አስፈላጊነቱ ሲደረግ የእናቲቱንም የልጁንም ነፍስ አድን የሆነ ወይም ደግሞ ህይወታቸውን የሚያድን ተግባር ነው። በ cesarean section መውለድ emergency ሊሆን ይችላል ወይም ደግሞ elective ሊሆን ይችላል። Elective ማለት ቀን ተወስኖለት schedule ተደርጎ የሚደረገው procedure ሲሆን፣ emergency ማለት ደግሞ በማንኛውም ሰዓት እናትየው ምጥ ላይ ሆና እንደ አስፈላጊነቱ በ emergency ደረጃ የሚሰራ የ cesarean section አይነት ነው። ይህ ሆኖ እንዳለ ግን cesarean section major ከምንላቸው surgical procedure ኦች ውስጥ የሚመደብ ነው። ያም ማለት ምንድን ነው? ከቀዶ ጥገናው በኋላ ኢንፌክሽን ሊይዘን ይችላል፣ የደም መፍሰስ እንዲሁም ማንኛውም የ surgical procedure ኦች ሊያመጡ የሚችሉትን complication ኦች ስለሚይዝ ያለምንም indication ወይም ደግሞ ያለምንም ምክንያት የሚሰራ procedure አይደለም ማለት ነው። ይህም ማለት አንዲት እናት በምጥ መውለድ በማትችልባቸው ሁኔታዎች ጊዜ ብቻ ሊደረግ የሚችል procedure ነው ማለት ነው። ስለዚህ አሁን ከዚህ ቀጥሎ ምን ምን ምክንያቶቹ ምን ምን እንደሆኑ፣ አንዲት እናት በምን በምን ምክንያት በቀዶ ሕክምና እንድትወልድ እንደሚደረግ እነግራችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ስለዚህ ሶስት indication ኦች ይኖሩናል። አንደኛው እናትየው ላይ ባለ ችግር ወይም ደግሞ maternal indication የምንለው ነው። ሁለተኛ ደግሞ ህፃኑ ላይ፣ ያልተወለደው ህፃን ላይ ባሉ ችግሮች ምክንያት የሚደረግ የቀዶ ሕክምና ወይም ደግሞ የ cesarean section procedure ነው። ሶስተኛው ደግሞ placenta የምንለው ወይም ደግሞ የእንግዴ ልጅ የምንለው ላይ በሚፈጠሩ ችግሮች ምክንያት የሚደረግ የ cesarean section አይነት ነው። ስለዚህ ከ maternal indication ከምንለው ስንጀምር አንደኛው cephalopelvic disproportion የምንለው፣ ይህም ማለት የሚወለደው ልጅ ጭንቅላት ማህፀኗን ከያዘው አጥንት ወይም ደግሞ pelvis ከምንለው ጋር ተመጣጣኝ ካልሆነ ወይም ደግሞ የልጁ ጭንቅላት ከእናትየው pelvis ጋር ካልተመጣጠነ የሚደረግ procedure ነው ማለት ነው። ይህም የሚከላከለው ምንድን ነው? የልጁን መታፈን ወይም ደግሞ obstructed labor የምንለውን ቀድሞ ይከላከልልናል ማለት ነው። ሌላው በእናትየው ምክንያት የሚደረገው procedure ደግሞ ምንድን ነው? Failed trial of labor ይባላል። ያ ምንድን ነው ማለት ነው? ከዚህ በፊት በቀዶ ጥገና ወልዳ ከነበረ እናትየው፣ ከዛ ደግሞ ቀጣይ ምጥ እየሞከረች ከነበረ፣ በዛ ሰዓት ያ ምጥ fail ካደረገ ወይም ደግሞ ምጡ መቀጠል ካልቻለ በ cesarean section እንድትወልድ ይደረጋል። ይህም የማህፀን መቀደድን፣ የደም መፍሰስን ይከላከላል ማለት ነው። ስለዚህ በዚህ ሁኔታ በቀዶ ጥገና እንድትወልድ ይደረጋል ማለት ነው። ሌላኛው ሶስተኛው ምክንያት ደግሞ ምንድን ነው? Normally የ cesarean section ሲሰራ ከሆድ ከእምብርት በታች ባለ ቦታ ላይ ቀዶ ሕክምናው የሚደረገው ወደ ጎን ነው ብዙ ጊዜ፣ ያም ደግሞ transverse incision ይባላል። ግን እሱን ማድረግ የማይቻልበት ሁኔታ ወይም ደግሞ በተለያዩ ምክንያቶች፣ ለምሳሌ የማህፀን እጢ ለማውጣት ሊሆን ይችላል። በተለያዩ ምክንያቶች ማህፀኑ ወደ ጎን ከማድረግ ይልቅ ወደ ላይ ከተደረገ፣ ከተሰፋ ወይም ደግሞ ከዚህ በፊት የነበረ የማህፀን መቀደድ history ከነበራት እናትየው በምጥ ለመውለድ ያስቸግራል ማለት ነው። ያም ማለት ምንድን ነው? እንደገና የማህፀን መቀደድ ሊያመጣ ይችላል፣ የደም መፍሰስ ሊያመጣ ይችላል። ስለዚህ በማንኛውም ሁኔታ አንዲት እናት በ cesarean section የምትወልድ ከሆነ፣ ከዛ በፊት የነበረው incision ለሁለተኛ ጊዜ በምጥ ለመውለድ የማያስችላት ከሆነ፣ ያም ማለት ወደ ጎን የተደረገ incision ከሌላት ምጥ መሞከር አትችልም። ስለዚህ በዛ ጊዜ cesarean section ወይም ደግሞ በቀዶ ሕክምና እንድትወልድ ይደረጋል ማለት ነው። አራተኛው ደግሞ obstructed labor የምንለው ነው። ቅድም እንደነገርኳችሁ በተለያዩ ምክንያቶች ልጁ ሊታፈን ይችላል። በተለምዶ የልጁ መታፈን የምንለው ማለት ነው። እዛ አካባቢ ባለ እጢ ሊሆን ይችላል፣ ወይም ደግሞ በጣም ከፍተኛ እብጠት፣ ለረዥም ሰዓት በማማጥ ምክንያት እብጠት ሊፈጠር ይችላል አካባቢው ላይ፣ ወይም ደግሞ ከዚህ በፊት የነበረ ጠባሳ ካለ አካባቢው ላይ ልጁን የማያስወጣው ምክንያቶች፣ በተለያዩ ምክንያቶች obstructed labor ሊፈጠር ይችላል። በዛ ጊዜ ማማጥ ስለማትችል በ cesarean section ትወልዳለች ማለት ነው። ሌላኛው ደግሞ አምስተኛው በእርግዝና ጊዜ የሚፈጠሩ የደም ግፊት ህመሞች አሉ። Preeclampsia፣ eclampsia፣ HELLP syndrome የምንላቸው አሉ የተለያዩ። በእነዚህ ጊዜ እናትየው በምጥ መውለድ የማትችልባቸው ሁኔታዎች ሲኖሩ ወደ cesarean section እናመራለን ማለት ነው። ሌላኛው ደግሞ የተለያዩ ኢንፌክሽኖች ናቸው። ለምሳሌ herpes infection የምንለው፣ እናትየው active infection ካላት፣ herpes የምንለው በቫይረስ የሚመጣ ኢንፌክሽን ካላት፣ በማንኛውም ሁኔታ ልጁ በምጥ ከተወለደ ኢንፌክሽኑን ታስተላልፍበታለች ማለት ነው። ሌላው ደግሞ active የሆነ ያልታከመ HIV ካለባት እናትየው በምጥ ሲወለድ በደም ንክኪ አማካኝነት ወደ ልጁ ሊተላለፍ ይችላል። ስለዚህ እንደዚህ አይነት ኢንፌክሽኖች ካሉ በምጥ እንድትወልድ አይደረግም ማለት ነው። ስለዚህ ወደ cesarean section ታመራለች። እናትየው የተለያዩ ምጡን ማስቀጠል የማያስችሉ chronic illness ኦች ወይም ደግሞ እንደ ልብ ህመም፣ renal detachment እንደምንለው አይነት ህመም፣ brain ኗ ላይ aneurysm የምንለው ስታምጥ በጣም ከፍተኛ የደም መፍሰስ ሊያስከትልባት የሚችል ጉዳዮች ካሉ፣ ህመሞች ካሉ ምጡ እንዳይቀጥል ይደረጋል። ስለዚህ በ cesarean section ትወልዳለች ማለት ነው። ሌላኛው ደግሞ ባልተወለደው ልጅ ምክንያት ምጡ እንዳይቀጥል የሚያደርጉ ሁኔታዎች ሲፈጠሩ የሚደረግ ቀዶ ሕክምና አይነት ነው። አንደኛው reassuring fetal heartbeat የምንለው ነው። ያም ማለት ምንድነው? ልጁ ሆድ ውስጥ ሆኖ በምጥ ሰዓት የልብ ምቱ ትክክለኛ ካልሆነ፣ ከቀነሰ ሊሆን ይችላል፣ በጣም ከጨመረ ሊሆን ይችላል። ከቁጥጥር ውጭ ከሆነ ወዲያው emergency ስለሆነ እናትየው በ C-section እንድትወልድ ይደረጋል ማለት ነው። ሁለተኛው ደግሞ malpresentation የምንለው ነው። Malpresentation ማለት ምንድን ነው? Normally ሁላችሁም እንደምታውቁት አንድ ልጅ በምጥ የሚወለድ ከሆነ በጭንቅላቱ ነው መምጣት ያለበት። እሱም ቢሆን ደግሞ specific የሆነ በሕክምናው የሚብራራ በጭንቅላት አመጣጡ ራሱ ቢሆን ትክክለኛ የሆነ አመጣጥ መሆን አለበት በ normal ለመወለድ ማለት ነው። ነገር ግን አንዳንድ ጊዜ ልጁ ወደ ጎን ተኝቶ ሊገኝ ይችላል። በመጣ ሰዓት ወደ ጎን ሊሆን ይችላል፣ እንደዚህ oblique ሊሆን ይችላል፣ በእግሩ ሊመጣ ይችላል። በብዛት በእግሩ ሊመጣ ይችላል። ስለዚህ እንደዚህ አይነት ሁኔታዎች ሲፈጠሩ ምጡን ማስቀጠል ስለማይቻል በ C-section እንድትወልድ ይደረጋል ማለት ነው። ሶስተኛው ደግሞ የተረገዙት ልጆች መንታ ከሆኑ ወይም ደግሞ ከዛ በላይ ከሆኑ ነው። አንዳንድ ጊዜ መንታም ቢሆን በምጥ የሚወለድበት ጊዜ ያለ፣ ያ ማለት ምንድን ነው? ሁለቱም ልጆች በጭንቅላታቸው ከመጡ፣ የመጀመሪያውም ሁለተኛውም ልጅ በጭንቅላታቸው ከመጡ ነው። እንደዛ ካልሆነ ግን የመጀመሪያው ልጅ በጭንቅላቱ መጥቶ ተወልዶ ሁለተኛው ወይ ባግድም ከሆነ፣ ብቻ ከላይ የጠቀስኩላችሁ አይነት እንትኖች ከመጡ፣ የአቀማመጥ አይነቶች ካሉ በ cesarean section እንድትወልድ ይደረጋል። አራተኛው ደግሞ fetal macrosomia የምንለው ልጁ ከ4.5 ኪሎ በላይ ከሆነ፣ ብዙ ጊዜ የስኳር ህመም ያለባት ወይም ደግሞ gestational diabetes የምንለው ያለባት እናት ላይ ነው የሚፈጠረው። ልጁ በጣም ወፍሮ ከሆነ የምጥ ሂደቱን በጣም ስለሚያስተጓጉልና የልጁ መታፈን ሁኔታዎችን ሊያመጣ ስለሚችል በ cesarean section እንድትወልድ ይደረጋል። አምስተኛው ደግሞ በህፃኑ ላይ የሚኖር ችግር ነው። ያም ማለት ለምሳሌ hydrocephalus የምንለው ጭንቅላታቸው ትልቅ ሆኖ የሚወለዱ ልጆች አሉ። ወይም ደግሞ ምንም ጭንቅላት ሳይኖራቸው፣ skull ሳይኖራቸው የሚወለዱ ልጆች አሉ። ይህ ደግሞ የምጥ ሂደቱን ስለሚያስተጓጉል በቀዶ ሕክምና እንድትወልድ ይደረጋል ማለት ነው። ስድስተኛው ደግሞ cord prolapse የምንለው ነው። እትብቱ ከልጁ በፊት ቀድሞ ከመጣ compress የመደረግ እድል አለው። ያም ማለት ደግሞ ልጁ ሳይወለድ በፊት ወደ ልጁ የሚሄደውን የኦክሲጅን መጠን ስለሚገታ እና በጣም አደጋ ስለሚኖረው ምጡ እንዳይቀጥል ይደረጋል ማለት ነው። ሰባተኛው ደግሞ fetal growth restriction የምንለው ልጁ በሆድ ውስጥ በአግባቡ ካላደገ ወይም ደግሞ የእድገት መጠኑ በጣም የቀነሰ ከሆነ፣ ምጥን tolerate ማድረግ የማይችል ከሆነ፣ normal የምጥ ሂደቶችን ማለፍ የማይችል ከሆነ እናትየው በቀዶ ሕክምና እንድትወልድ ይደረጋል። ሶስተኛው እና የመጨረሻው ደግሞ ከምጥ ጋር ወይም ደግሞ ከእንግዴ ልጁ ወይም placenta ከምንለው ጋር የተያያዙ ችግሮች ሲኖሩ ነው። የመጀመሪያው የ placenta ችግሮች ናቸው። የ placenta ችግሮች በተለያዩ ምክንያቶች በምጥ የመውለድ ሂደትን ሊያስተጓጉሉ ይችላሉ። ለምሳሌ placenta previa የምንለው የእንግዴ ልጁ ከማህፀን መውጫ ጫፉ ላይ የልጁ መውጫ ላይ ሊሸፍነው ይችላል። አንድ እሱ በምጥ እንዳይወለድ ያደርገዋል። ሁለተኛ ደግሞ ከፍተኛ የሆነ የደም መፍሰስ risk ይኖረዋል ማለት ነው። ሌላኛው ደግሞ placental abruption የምንለው ነው። ይህ ማለት ምንድነው? በተለያዩ ምክንያቶች በውስጣዊ ችግር ሊሆን ይችላል፣ በእናትየው ችግር፣ ለምሳሌ ከፍተኛ የደም ግፊት ኖሯት ሊሆን ይችላል፣ ተመታ ወይ ወድቃ ሊሆን ይችላል። በተለያዩ አደጋዎች የእንግዴ ልጁ ከማህፀኑ ላይ detach ሊያደርግ ወይም ደግሞ ሊለያይ ይችላል። በዛ ሰዓት ደግሞ ከፍተኛ የሆነ የደም መፍሰስ ሊያመጣ ይችላል። ይህም ምጡ እንዳይገፋ ሊያደርግ ይችላል። ስለዚህ በቀዶ ሕክምና እንድትወልድ ይደረጋል ማለት ነው። ሌላኛው ደግሞ ምጥ ከዘገየ፣ በጊዜው ካልመጣ ወይም ደግሞ ጊዜውን ካለፈ፣ ወሩን ካለፈ ብዙ ጊዜ በተለምዶ የምጥ መርፌ በምንለው አማካኝነት ምጡ induce ይደረጋል ወይም ደግሞ ምጥ እንዲጀምር ይደረጋል። ይህ ሂደት fail ካደረገ ወይም ደግሞ ምጡን አስቀጥሎ ልጁን እስከ ማስወለድ ድረስ ካልደረሰ ወደ ቀዶ ሕክምና ነው የምታመራው ማለት ነው እናትየው። ሌላው ደግሞ labor ኡ ወይም ደግሞ ምጡ arrest ሊያደርግ ይችላል። ያ ማለት ምንድን ነው? አሁን ለምሳሌ ብዙ ጊዜ ሰምታችኋል ብዬ አስባለሁኝ። ይህን ያህል ሴንቲሜትር ከፍቷል፣ ይህን ያህል ሴንቲሜትር ከፍቷል ተብሎ ይነገራል አይደለ? በምጥ ሂደት ውስጥ በዛ ሰዓት ብዙ ጊዜ 10 ሴንቲሜትር ሲደርስ ነው ልጁ ለመውለድ የሚቃረበው ማለት ነው። ነገር ግን ምጡ arrest ሲያደርግ ወይም ደግሞ ሲቆም ያለበት ቦታ ላይ progress ማድረግ ያቅተዋል ማለት ነው። ስለዚህ በዛ ሰዓት ምንም መደረግ ስለማይችል በቀዶ ሕክምና እንድትወልድ ነው የሚደረገው ማለት ነው። ሌላው ደግሞ በምጥ ሰዓት ማህፀን በተለያዩ ምክንያቶች ሊቀደድ ይችላል። በብዛት ግን የሚፈጠረው ካለፉ ጠባሳዎች ነው። ማለትም ማህፀኑ ላይ ባሉ ጠባሳዎች አማካኝነት ምጡ በጣም ከበረታ እና በተለያዩ ምክንያቶች ማህፀን ሊቀደድ ይችላል። በዛ ሰዓት በጣም ትልቅ emergency ስለሆነ ወደ cesarean section ታመራለች ማለት ነው። ሌላው ደግሞ shoulder dystocia የምንለው ነው። ይህ ማለት ብዙ ጊዜ በልጅ መወለድ ሂደት ውስጥ የልጁ ጭንቅላት ከወጣ በኋላ ትከሻው ግን ላይወጣ የሚችልበት ሁኔታ አለ። የተለያዩ procedure ኦችን ይሞክራሉ አዋላጅ ሐኪሞች። ከዛም በኋላ ግን ትከሻው አልወጣ ሲል ቀጥታ ወደ cesarean section ነው ማለት ነው የሚያመሩት። ስለዚህ እናቶች ይህንን procedure፣ ከፍተኛ procedure፣ ትልቅ procedure የምንለውን የ surgical procedure የተካሄደበትን ምክንያቱን ማወቃችሁ ይጠቅማችኋል ብዬ አስባለሁኝ። ከዚህ በፊትም በቲክቶክ account ኤ ላይ በሰራሁት ቪዲዮ ላይ ብዙ ሰዎች complaint ያደርጉ ነበረ። እናቶች ምጥን ላለማማጥ ብለው፣ ምጥን avoid ለማድረግ ብለው በራሳቸው በፈቃዳቸው በ C-section እንዲወልዱ የሚያደርጉበት ሁኔታ አለ። ነገር ግን ከላይ እንደጠቀስኩላችሁ በ cesarean section ሲወለድ የተለያዩ complication ኖች ስላሉት ያለ ምክንያት የሚደረግ procedure አይደለም ማለት ነው። አሁን ከላይ የጠቀስኳቸውና ሌሎችም የተለያዩ ምክንያቶች ጨምሮ ሊደረግ የሚችል procedure ስለሆነ በጥንቃቄ ብናደርገው በሚል የተሰራ ቪዲዮ ነው። በቀጣይ እንደዚህ አይነት ቪዲዮዎች እንዲደርሷችሁ ቻናሌን subscribe አድርጉ፣ like፣ share ማድረግ እንዳይረሳ። አመሰግናለሁ።